መንፈሳዊ ዓለም ጋር እየተገናኛችሁ መጸለይ ከፈለጋችሁ ለመንፈሳዊ ዓለም በጣም demand የሚያደርገው፣ መንፈሳዊ ዓለም የሚፈልገው፣ እናንተም በእናንተ ውስጥ ይሄን ልምምድ ማሳደግ ያለባችሁ ነገር ቢኖር፣ በጣም center የሆነ፣ ለነገር ሁሉ center የሆነ ሚስጥር ምንድን ነው ቢባል አስተሳሰብ፣ ሀሳብ። በሌላ አማርኛ ሰው መንበርከኩ መቆሙ አይደለም የሚያጸልይ፣ መንበርከኩም መቆሙም እግዚአብሔር ጋር ለመገናኘት፣ እግዚአብሔር ጋር ለመገናኘት የመንበርከክ የመቆም ወይም walk የማድረግ ጉዳይ አይደለም። መንበርከካችን በፊቱ መገዛታችንን ምሳሌ ነው። አይኖቻችንን መጨፈናችን ሌላኛውን ዓለምና ሌላኛውን ትኩረት እንዳይዘን ትኩረታችን እሱ ላይ እንዲሆን ብቻ ነው። በሌላ አማርኛ መንፈሳዊ ዓለሙ የሚከፈተው፣ መንፈሳዊ ዓለሙም ለሰው ተዘጋበት ሲባል ወይም የመንፈስ ዓለም ሕያውነት አልሰማ ሲለው ወይም አንድ ሰው ደግሞ አጠገቡ እየጸለየ የመንፈስ ዓለም ሕያውነት ከተሰማው በሁለቱ ሰዎች መካከል ያለው ልዩነት አይምሮ ውስጥ ያለ አስተሳሰብ፣ የመንበርከካቸው ብዛትም ያካሄዳቸው ብዛትም ያጯጯህ style ኣቸውም አይደለም። መጀመሪያ ሰው ሀሳቡ ወይም አስተሳሰቡ ወደ መንፈስ ወደሆነ ዓለምና ወደ መንፈስ ወደሆነ ክልል ካልገባ physically መንፈስ የሆነውን ዓለም feel ማድረግ አይችልም። ሰው ሀሳቡ ያለበትን ዓለም ነው የሚሰማው። ወይም በሰውነት ስሜታችሁ ውስጥ የሚሰማችሁ እያንዳንዱ ነገር already አይምሯችሁ የተያዘበት ነው። ለምሳሌ አንዳንድ ሰው በኪሳራ፣ አንዳንድ ሰው በድህነት፣ አንዳንድ ሰው በማጣት፣ ባለመከናወን ውስጥ ሲቆይ ሀሳቡ እዛ ውስጥ ስለሆነ physically depressed ይሆናል። Physically ውድቅ ያለ ፊት ነው የምታዩት። Physically ተስፋ የቆረጠ ፊት ትመለከቱበታላችሁ። ለምን? ይሄ physical ያለው ስሜቱ የሚያስተጋባው already አስተሳሰቡ ያለበትን ዓለም ነው። በሌላ አማርኛ ሰው ደግሞ እዚህ ቁጭ ብሎ ምናልባት ጦር ሜዳ ከሆነ ጭንቅላቱ ያለው እዚህ በሰውነት ክፍሉ ላይ የሚሰማው ነገር በሙሉ እኛ መካከል ያለው አይደለም። ሀሳቡ ያለበት ጦር ሜዳ ያለ atmosphere ነው የሚሰማው። ይደነግጣል፣ ይረበሻል፣ ይፈራል፣ ይሰጋል። አካሉ አይደለም ወሳኙ፣ መንበርከኩና ለመንበርከኩ ሳይሆን ወሳኙ ሀሳቡ የት ዓለም ውስጥ ነው ያለው። በሌላ አማርኛ ሰው ልቡ ባለበት በየት ነው ነው ያለው ጌታ፣ በዛ ነው ያለው። ልቡ ባለበት ነው ሰው ያለው። ልቡ ማለት እንግሊዘኛው ላይ mind ውስጥ ባለ ሀሳብ ውስጥ ነው ሰውየው የሚኖረው። ሰው አይቷት የማያውቀውን በፊልም የሆነች ሴት አይቶ እሷን ጭንቅላት ውስጥ አስገብቶ ሚስቴ ናት ብሎ ሰው እሷን እያሰበ ሰው ከፍቅረኛው ጋር የሚሰማው ስሜት በሰውነቱ ሊሰማው ይችላል። Physically አይደለም። Already ሰውየው physically ኢትዮጵያ ነው። ሴትየዋ ያለችው የት ነው? አሜሪካ ሊሆን ይችላል። ሀሳቡ ግን የሚፈጥርበት ሀሳቡ ያለበት ዓለምን ሰውነቱ feel ያደርገዋል። ሰውነቱ የሚሰማው ስሜት ሁሉ ከሀሳቡ ውስጥ ነው የሚወለደው። በሌላ አማርኛ መንፈሳዊው ዓለም አካሌ ጋር እንዲደርስ የሆነችን ሴት ሳስብ ጭንቅላቴ ውስጥ ወይ ደስታ ሊሰማኝ ይችላል፣ ወይ የሆነን ሰው ስታስብ የበደለች ሰው ከሆነ ያንን ሰው ስታስቢ ውስጥሽ ድካም፣ ሐዘን፣ አቅመቢስነት ሊሰማሽ ይችላል። በሌላ አማርኛ የሚሰማችሁ አካላችሁ ጋር የደረሰ ስሜት በሙሉ የሚፈጠረው ምናችሁ ውስጥ ነው? ሐሳብ የሚባለው ክፍላችሁ ውስጥ። እንዴት ነው መንፈስ የሆነውን ዓለም ወደ አካል ድረስ እዚህ ድረስ እንዲሰማኝ የማደርገው ከተባለ role ኡ ሚናውን የሚጫወተው አስተሳሰቤ ነው። ተስፋ መቁረጥ እኮ ሀሳብ ብቻ አይደለም፣ ስሜትን የሚጫን ትልቅ depression ነው። ስሜት ድረስ ይመጣል፣ አካል ድረስ ይመጣል። መነቃቃት፣ በውስጥ መነቃቃት፣ የውስጥ ደስተኝነት እዚህ አካል ድረስ ይመጣል። ለዛ ነው መጽሐፍ ቅዱሳችሁ የልብ ደስታ ፊትን ምን ይላል ነው የሚለው? ያበራል። የልብ ደስታ ፊትን ያበራል ማለት በውስጥ ያለ ነገር በሙሉ ሀሳብ ውስጥ ያለ ነገር አካልህ ጋር መድረሱ ምን አይልም አይቀርም፣ ይሰማል። በውስጡ ያዘነ ሰው ትንቢት አያስፈልገውም፣ ፊቱን አይተህ ታውቀዋለህ። በውስጡ የተደሰተን ሰው ደስ ብሎሃል ዛሬ የሚል ትንቢት አያስፈልገውም። ሰውየው already ፊቱ ላይ ይነበባል። ይሄ ውጨኛው ስጋችሁ የውስጥ ያስተሳሰባችሁ ውጤት ነው። ለዛ ነው መንፈሳዊ ዓለሙን ስጋ የሆነው ክልል ላይ አካላዊ ዓለም ላይ ለማምጣት ትልቅ role ያለው አስተሳሰብ የሚባል ነገር ነው። Thinking በጣም key ነው ይሄ ነገር። Thinking እየጸለይን ነው፣ ግን ምን እያሰብን ነው የምንጸልየው? እየጾምን ነው፣ ምን እያሰብን ነው የምንጾመው ነው? ጭንቅላታችን ውስጥ የምናስበው መንፈሳዊ ነገር ከሌለ ጾም እኮ የረሃብ አድማ ነው። ጸሎትም ዝም ብሎ ተንበርክኮ መዋል ሊሆን ይችላል። ነገሩን solution፣ ነገሩን መንፈሳዊ የሚያደርገው ምኑ ነው? አስተሳሰብ ነው። ዮሐንስ ወንጌል ምዕራፍ 10 ላይ ምን ይላል? የበጎች በር እኔ ነኝ፣ በእኔ በኩል የሚገባ ይድናል፣ ይገባል፣ ይወጣል፣ መሰማሪያ ምን ይላል አለ ያገኛል። በሌላ አማርኛ በበሩ የሚገባ ሰው ይድናል። Real የሆነ salvation ያገኛል። ስለ ነፍስ አይደለም የሚያወራው፣ ስለ መንፈስ ነው የሚያወራው። ለምን ዮሐንስ ወንጌል ምዕራፍ 3 ላይ ዳግመኛ ካልተወለድክ ወደ እግዚአብሔር መንግስት ምን አትልም አለ፣ አትገባም። ሰው ካረጀ ከሸመገለ በኋላ እንዴት ሊወለድ ይችላል ሲለው ከመንፈስ የተወለደ ምንድን ነው ነው ያለው? መንፈስ ነው። በሌላ አማርኛ ስለ spirit birth ነው የሚያወራው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ይናገራል። ላመኑት ለተቀበሉት የእግዚአብሔር ልጆች እንዲሆኑ ምን ሰጣቸው? መብትን ሰጣቸው ብሎ እነሱም ከደምና ከስጋ ፈቃድ ሳይሆን ከራሱ ከእግዚአብሔር ምን አሉ ነው የሚለው? ተወለዱ። ስለ spirit birth ነው የሚያወራው። Salvation፣ ደህንነት፣ የዳነ ሰው። ቀጥሎ ያለው ክፍል በበሩ የሚገባ ይድናል ይልና ይገባል ይወጣል የሚባለው ምንድን ነው? መግባትና መንፈስ ዓለም መውጣት ያለው ነፍስ ውስጥ ነው፣ አስተሳሰብ ውስጥ ነው። መንፈሳችንማ አንድ ጊዜ ወደ እግዚአብሔር መንግስት ተወልዶ ገብቷል። ወደ እግዚአብሔር ክልል ገብተናል። ደጋግመን እንገባለን፣ ደግሞ እንወጣለን። የመግባት የመውጣት መንፈስ ዓለም ውስጥ ያለ የህይወት ሚስጥር ያለው እዚህ አስተሳሰባችሁ ውስጥ የህይወት መንፈስ ህግ አስተሳሰብ ላይ የተመሰረተ እንደሆነ የምታውቁት ከዛ ወረድ ብሎ ቁጥር 5፣ 6፣ 7 ምን ይላል? ስለ ስጋ ማሰብ ምንድን ነው? ለኃጢአትም የተገዛ አይምሮ ቁጥር 6 ላይ ከእግዚአብሔር ጋር ምንድን ነው? ጠበኛ ነው። Against God፣ ከእግዚአብሔር ተቃራኒ የሆነው ከህይወት መንፈስ ተቃራኒ ለኃጢአት የተገዛ አይምሮ ነው የሚለው ለእግዚአብሔር ጠበኛ ነው። ቀጥሎ ምን ይላል? ለእግዚአብሔርም ህግ መገዛት አይችልም። ሊገዛ በፍጹም ምን አይልም ነው የሚለው፣ አይችልም። የእግዚአብሔር ህግ የትኛው ነው ሲባል ቁጥር 1 ላይ የተጠቀሰው የህይወት መንፈስ ህግ አይገዛውም። የኃጢአትና የሞት ህግ ነው የሚገዛው። ቁጥር 6 ላይ እንደዚህ ይላል፣ መንፈሳዊ ነገር ማሰብ ግን ምንድን ነው? ህይወትና ሰላም። Result ኡ የስጋን ነገር ማሰብ ኃጢአት፣ ሞት ነው። የመንፈስን ነገር ደግሞ ማሰብ ውጤቱ ምንድን ነው ከተባላችሁ ህይወት። ቁጥር 9 ላይ ስትመጡ ሟች ለሆነው ስጋችሁ ክርስቶስን ከሙታን ያስነሳው ያ መንፈስ ህይወትን ምን ይለዋል ነው የሚለው? ይሰጠዋል። ህይወት ማለት መኖር ማለት አይደለም። ህይወት ማለት የእግዚአብሔር ብቻ የሚኖረው የህይወት አይነት ማለት ነው። የጽድቅ፣ የቅድስና፣ የክብር፣ የብርሃን፣ የከፍታ፣ የገዥነት ህይወት። የኃጢአትም ህግ የሚሰራው አስተሳሰብ ላይ ነው። የህይወት መንፈስም ህግ የሚሰራው ምን ላይ ነው? አስተሳሰብ